አዘጋጅ ዶክተር አዒድ አልቀርኒ። ሀዲያ ሙሐመድ ወደ አማርኛ እንደመለሰችው። ተራኪ ሙሐመድ ፈረጅ። አሰላስልና አመስግን። አላህ የሰጣችሁን ጸጋ ብትቆጥሩ አትዘልቋትም። አላህ የሰጠህ መልካም ነገሮች ከላይም ከታችም ከሁሉም አቅጣጫ እንደከበቡ አስታውስ። ጤና፣ ልብስ፣ ምግብ፣ አየርና ውሃ በምድር ላይ የተፈጠሩት ላንተ ነው። ነገር ግን አንተ ምንም አይመስሉህም። ሕይወት የሰጠችህን ነገሮች ሁሉ ተቋድሰሃል። ነገር ግን አይገባህም። አላህ በሰማያት ያለውንና በምድርም ያለውን ሁሉ ለእናንተ አገራላችሁ። ጸጋዎቹንም ግልጽና ድብቅ ሲሆኑ የሞላላችሁ መሆኑን አታዩምን? አንተ ተስተካክለው የተቀመጡ ሁለት ዓይኖች፣ ሁለት እጆች፣ ሁለት እግሮች፣ ምላስና ከንፈር አለ። ሰዎችና ጅኖች ሆይ ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? አንተ በሚገባ ስተኛ ብዙዎች በስቃይ ምክንያት እንቅልፍ አጥተው ያድራሉ። አንተ በጣፋጭ ምግቦችና በቀዝቃዛ ውሃ ሆድህን ስትሞላ በበሽታ ምክንያት ጥሩ የመብላትና የመጠጣት ደስታ የራቃቸው ብዙዎች ናቸው። እግር ባይኖረኝ ብለህ አስበህ ታውቃለህ? የመስማትና የማየት ችሎታህን አስበው። ጤነኛ አእምሮህን እይና በአእምሮ ህመም የሚሰቃዩ ሰዎችን አስብ። ጥሩ የሰውነት ቆዳህን ተመልከትና ከቆዳ በሽታ የጠበቀህን ጌታ አመስግን። የመስማትና የማየት ችሎታህን የኡሁድን ተራራ የሚያክል ክብደት ባለው ወርቅ ትሸጠዋለህ? የመናገር ችሎታህንስ በትላልቅ ሕንፃዎች ትቀይራቸዋለህ? በርካታ ስጦታዎች ተሰጥተውሃል። ነገር ግን አሁንም በድንቁርና ላይ ነህ። ምንም እንኳ ትኩስ ዳቦ፣ ቀዝቃዛ ውሃ፣ ጥሩ እንቅልፍ፣ ጥሩ ጤና ያለህ ቢሆንም አሁንም እንዳዘንክና እንደተከዝክ ነህ። ስለሌሉህ ነገሮች በማለም ስላሉህ ነገሮች አታመሰግንም። ንብረትህ በመውደሙ አዝነሃል። ነገር ግን አሁንም በርካታ ንብረቶችን የማፍራት ቁልፍ እጅህ ላይ አለ። አሰላስልና አመስግን። የአላህን ጸጋ ያውቃሉ፣ ነገር ግን ይክዳሉ። ያለፈው ላይመለስ ሄዷል። ብዙ ሰዎች ለባለፈውና ስለ መጥፎ ገጽታዎቹ በማሰብ አሁንን በጥሩ ሁኔታ ለማኖር የሚያስችላቸውን ጥበብ ያባክናሉ። ብልህ ሰው ያለፉ ክስተቶችን ይዘነጋል፣ ይረሳል። ምክንያቱም ያለፉ ድርጊቶች አልፈዋል። ማዘን አይመልሳቸውም፣ መረበሽም አያስተካክላቸውም። ትካዜ ያለፈውን ሕያው አያደርግም። ያለፈ ነገር ሕይወት አልባ ነው። ባለፉት ጊዜያት ቅዠቶች አሊያም ባመለጡህ ነገሮች ጥላ ስር አትኑር። ካለፉ ክስተቶች አስፈሪ መንፈስ ራስህን ጠብቅ። ስለ ባለፈው ብዙ ማሰብ ያሁኑን ማባከን ነውና። ያለፉት ጊዜያት አልፈዋል። የታሪክን መሪ ወደ ኋላ በመመለስ በእነሱ ላይ ብትመራመር አንዳችም ጥቅም አታገኝም። የባለፈውን በማሰብ የሚኖር የአቧራ ዘር ለመዝራት እንደሚሞክር ሰው ነው። የድሮ ሰዎች ሙታንን ከመቃብር አታውጧቸው ይሉ ነበር። አሳዛኙ ነገር ስለ ባለፈው ስናስብ አሁንን በተገቢው መንገድ መያዝ አለመቻላችን ነው። ማራኪ ሕንፃዎችን በመርሳት በፈራረሱ ግንቦች ላይ እናላዝናለን። ሰውና ጅን ሁሉ በአንድ ላይ ተሰብስበው ያለፈውን ለመመለስ ቢሞክሩ አይሳካላቸውም። በምድር ላይ ያለው ሁሉ ለአዲስ ወቅት በመዘጋጀት ወደፊት ነው የሚነግደው። አንተም ይህንኑ አድርግ። ያለህ ዛሬ ብቻ ነው። ጠዋት ከእንቅልፍ ስትነሳ ምሽቱን አያለው ብለህ አትጠብቅ። ያንተ ቀን ዛሬ ብቻ ነው። ትናንት ከነጥሩና መጥፎ አልፏል። ነገም ቢሆን ገና አልመጣም። የሕይወት ዑደትህ አንድ ቀን ናት። ዛሬ ዛሬ እንደተወለድክና ሲያልቅም እንደምትሞት አድርገህ አስብ። ይህን ስታደርግ በባለፈውና በጭንቀቶቹ በወደፊቱና ባልተጨበጠ ተስፋ ወጥመድ ውስጥ አትገባ። አላህንም በእውነተኝነት አስታውስ። ዛሬ ፍትሐዊ ሁን። በአቅምህና በጤናህ ልክ አስብ። ዛሬን በደስታና በሰላም ኑር። ጌታህን አስታውሰው፣ ምህረትንም ጠይቀው። ባለህ ሲሳይ፣ በሚስትህ፣ በልጆችህ፣ በሥራህ፣ በቤትህና በደረጃህ ተብቃቃ። የዛሬ ፕሮግራምህን አስተካክል። ከዚህ ዓለም ለመለየት ዝግጁ ሁን። ይህን ስታደርግ ከሴኮንዶቹ ወራትን፣ ከደቂቃዎቹ ዓመታትን መፍጠር ትችላለህ።